ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 7 ሁለተኛ ቪዲዮአችን ነው፣ unit 7። በዚህ ምዕራፍ ስር የምናየው እንግዲህ surface area and volume of solid figures እናያለን ማለት ነው። Volume of solid figures ን እናያለን። So የመጀመሪያው እንግዲህ ትኩረት አድርገን የምንመለከተው surface area የሚለውን ለአራቱም እንግዲህ solid figure ስንል ከዚህ በፊት ባየነው መሰረት solid figure ብለን ያየነው በዚህ ምዕራፍ ስር ምንድን ነው አራት አይነት figure ኦችን አይተናል። የመጀመሪያው ፕሪዝም ነው፣ ፕሪዝም። ሁለተኛው ሲሊንደር ነው፣ ሲሊንደር። ሶስተኛው ፒራሚድ ነው፣ ፒራሚድ። አራተኛው ደግሞ cone ነው። Okay, cone። ስለዚህ ለእያንዳንዳቸው solid figure ኦች እንግዲህ ለፕሪዝም፣ ለሲሊንደር፣ ለፒራሚድ እና ለ cone እንዴት አድርገን surface area ኣቸውን እንፈልጋለን፣ እንዴት አድርገን volume ኣቸውን እንፈልጋለን የሚለውን one by one እናያለን። So በመጀመሪያ ለአራቱም surface area እንዴት እናያለን፣ እንዴት calculate ማድረግ እንችላለን፣ surface area ኣቸውን እንዴት መፈለግ እንችላለን የሚለውን እንመለከታለን ማለት ነው። So በዚህ በ surface area ስር እንግዲህ surface area በምንፈልግበት ሰዓት surface area ስንል ሁለት ነገሮችን እንፈልጋለን ማለት ነው። Surface area ላይ ሁለት ነገሮችን እንፈልጋለን። ምክንያቱም ሁለት አይነት area ዎች ናቸው ያሉት። አንደኛው lateral surface area የሚባለው ነው። Lateral surface area የሚባለውን እናያለን፣ እንዴት calculate ማድረግ እንደምንችል። Lateral surface area አለ። ሁለተኛው total surface area አለ። Okay, total surface area የምንለው እሱ አለ እና እያንዳንዳቸውን እንዴት አድርገን እንፈልጋለን። Lateral surface area ለእያንዳንዱ solid figure፣ total surface area ለእያንዳንዱ solid figure እንዴት calculate እንደምናደርግ እንመለከታለን ማለት ነው። ስለዚህ በዚህ መሰረት መጀመሪያ የምንመለከተው እንግዲህ ለፕሪዝም ነው ማለት ነው። Okay, ለ prism ነው። So ለ prism እንዴት አድርገን lateral surface area ከዚህ በኋላ እንግዲህ በአጭሩ ነው የምንጠቀመው። Lateral surface area የሚለውን በአጭሩ ስንጠቀም እንደዚህ አድርገን እንጠቀማለን። AL ይሄ ማለት ምን ማለት ነው? Lateral surface area ማለት ነው። Good። ሁለተኛው total surface area ነው። Total surface area የሚለውን ደግሞ ከዚህ በኋላ የምንጠቀመው AT አድርገን ነው ማለት ነው። ስለዚህ ከዚህ በኋላ AL ስል ምን ማለት ነው? Lateral surface area ማለት ነው። AT ስል ደግሞ total surface area ማለት ነው። ስለዚህ መጀመሪያ በምን እንደምንወክላቸው እንትኖቹን ያዙ። Then after ምንድን ነው lateral surface area፣ total surface area ስ ምንድን ነው፣ የሁለቱ ዝምድናስ ምን ይመስላል የሚለውን ደግሞ እንመለከታለን እዚህ ጋር። Okay, so lateral surface area ማለት የ lateral face ኦች area ማለት it is what? It is the area of what? The area of all lateral faces ማለት ነው። All lateral faces የ lateral face ኦቹ area ማለት ነው። Okay, total surface area ማለት ደግሞ it is the area of lateral faces እስካሁን አንድ አይነት ነው አይደለ? Lateral face እዚህ ጋር lateral surface area ማለት the area of all lateral faces ነው ብያችኋለሁ። Total surface area ማለት ደግሞ it is the area of all lateral faces and the base። እዚህ ጋር base ኦቹን ይጨምራል ማለት ነው። Base ኦቹን ይጨምራል። ከ lateral face ኦቹ በተጨማሪ base ኦቹን ሲጨምር total surface area ይባላል። የ lateral face ኦቹ area ብቻ ከሆነ ደግሞ lateral surface area ይባላል ማለት ነው። ይሄን እንግዲህ በቀላሉ ለመረዳት አሁንም የምንጠቀመው የፕሪዝም ምሳሌ ስለሆነ ክፍላችሁን እንጠቀማለን ማለት ነው። ወይም ደግሞ አንድ ካርቶን እንጠቀማለን። ለምሳሌ እዚህ ጋር ልሳልላችሁ። Okay, rectangular prism ልሳልላችሁ እዚህ ጋር። ይሄ rectangular prism ነው።
Okay፣ እች ነች እንግዲህ አሁን ያላችሁባት ክፍል፣ ቅርጿ ይህንን ነው የሚመስለው። So የዚችን lateral rectangular prism ነች። እቺ rectangular prism ነች። የዚችን rectangular prism እንግዲህ lateral surface area ስንል ምን ማለታችን ነው? Total surface area ስንል ምን ማለታችን ነው የሚለውን እንመልከት። ለምሳሌ አሁን ክፍላችሁን ያላችሁባትን ክፍል ብቻ consider አድርጉ። እሷን ግምት ውስጥ አስገብታችሁ ተመልከቱ። So አራት lateral face ኦች አሏት ማለት ግድግዳዎቹ ማለት ነው። አሁን መሀል ላይ ቁጭ ብትሉ ለምሳሌ ከፊታችሁ blackboard ኡ ያለበት or TV ው ያለበት ግድግዳ አለ። ከጀርባችሁ ደግሞ አንድ ግድግዳ አለ፣ የእሱ ተቃራኒ እኩል የሆነ በመጠኑ። ከእንደገና ደግሞ በግራና በቀኛችሁ ደግሞ ሁለት ግድግዳዎች አሉ። በሩ ያለበትና በበሩ በኩል ያለው ግድግዳ አለ፣ በመስኮቶቹ በኩል ያለው ግድግዳ አለ ማለት ነው። ስለዚህ ከእንደገና የተቀመጣችሁበት ወለል አለ። ከእንደገና ደግሞ የወለሉ ተቃራኒ ደግሞ ላይ ጣሪያው አለ ማለት ነው። ስለዚህ እነኚህን ስድስት ነገሮች ተመልከቱ። አሁን ማንኛውም rectangular prism ስድስት face ኦች አሉት ማለት ነው። ላይ ጣሪያው አለ፣ እታች ወለሉ አለ። ሁለት በሉ base ኦች አሉ ማለት ነው። ሁለቱ upper base እና lower base የምንላቸው ይሄኛው ነው ጣሪያው፣ ይሄ upper base ይባላል። Upper base ስንለው ወለሉ ደግሞ ይሄኛው ነው። ይሄን ደግሞ lower base እንላቸዋለን። Lower base ኦች base እንለዋለን። ከእንደገና እነኚህ እንግዲህ ከፊታችሁና ከኋላችሁ ያሉ ግድግዳዎች ናቸው እነኚህ። ከእንደገና ደግሞ ይሄ ፊት ለፊታችሁ በቀኛችሁና ይሄኛው ደግሞ በግራችሁ በኩል ያለው ግድግዳ ነው ማለት ነው። አራት face ኦች አሉ። እነኚህ ደግሞ lateral faces ይባላሉ። እነኚህ lateral faces ይባላሉ። Lateral faces ይባላሉ ብለን ከዚህ በፊት አይተናል። Okay። ስለዚህ አሁን እዚህ ጋር ሁለቱን በምንፈልግበት ሰዓት ልብ አድርጎ AL ስል አሁን ምን ማለት ነው? Lateral surface area ማለት ነው። Lateral surface area፣ lateral surface area ስል የማን area ማለት ነው? የአራቱ face ኦች የግድግዳዎቹ ማለት ነው። ወለሉንና ጣሪያውን ሳይጨምር ወይም base ኦቹን upper base እና lower base ኦቹን ሳይጨምር የአራቱ ግድግዳዎች ስፋት በአጠቃላይ ምን ይባላል? እሱ lateral surface area ይባላል። Okay። Total surface area ስል ደግሞ ምን ማለት ነው? The area of lateral surface area፣ lateral surface area ሲደመር two times area of the base ይሆናል ማለት ነው። Area of the base ደግሞ ልክ AL ን lateral surface area እንዳልኩት፣ AT ን ደግሞ total surface area እንዳልኩት ሁሉ AB ደግሞ base area ይባላል። Area of the base፣ okay፣ area of the base። ለምንድን ነው እዚህ ጋር two times ያደረግኩት? ሁለት base ስላለኝ ነው። Upper base እና lower base። ነገር ግን ሁለቱም ወለሉና ግድግዳው ስፋታቸው እኩል ስለሆነ times two አደርገዋለሁ ማለት ነው። Times two አደርገዋለሁ። ስለዚህ ሀሳቡ ይሄ ነው። አሁን እንዴት አድርገን እንፈልጋለን የሚለውን በአጠቃላይ እንመለከታለን። እያንዳንዱ ፎርሙላ ሀሳቡን ከያዛችሁ በኋላ ወደ ፎርሙላው እንመለሳለን ማለት ነው። Good። አሁን lateral surface area ምን እንደሆነ፣ total surface area ምን እንደሆነ በጽንሰ ሀሳብ ደረጃ ተረድተናል ማለት ነው። አሁን እንዴት አድርገን ነው ፎርሙላ ተጠቅመን calculate ማድረግ ምንችለው፣ ፎርሙላ ተጠቅመን calculate ማድረግ ምንችለው የሚለውን ደግሞ እዚህ ጋር እንመለከታለን ማለት ነው። አሁንም ችኛዋን rectangular prism እንጠቀማለን። So ምንድነው lateral surface area ስንፈልግ ምንድነው የምናደርገው? Lateral surface area ስንፈልግ AL ማለት lateral surface area ማለት ነው። እሱን ስፈልግ ምንድነው የማደርገው? P times H አድርጌ ነው የምፈልገው ማለት ነው። P times H። P ምንድናት እዚህ ጋር ከተባለ P ማለት perimeter of the base ማለት ነች። P ማለት perimeter of the base፣ የ base ኡ perimeter ማለት ነች። Perimeter of the base ማለት ነው። H ማለት ደግሞ height ነው። H ማለት ደግሞ height ወይም ደግሞ altitude የምንለው ነው። Height ወይም altitude ከፍታውን ነው ያሳየን፣ altitude ማለት ነች። So እዚህ ጋር አሁን ምንድን ነው የ base ኡን የአንደኛውን base perimeter ትወስዳላችሁ። የዚህኛውን base የ lower base ኡን ለምሳሌ ውሰዱ ማለት አሁን እናንተ ክፍል ውስጥ ቁጭ ብላችሁ ያላችሁ የወለሉን ስፋት ማለት ነው። Base ኣችሁ ወለሉ አይደለም። ስለዚህ የወለሉን perimeter ትወስዳላችሁ ወይም ደግሞ ዙሪያ ማለት ነው። እሱ እንዴት እንፈልጋለን? እንግዲህ ወለሉ እዚህ ጋር ምን አለው? Length አለው። እዚህ ጋር ምን አለው? Width አለው። የዚህኛው length ተቃራኒ እዚህ ጋር ይሄኛው length ነው። የዚህኛው ደግሞ width ተቃራኒው ደግሞ እዚህ ጋር ይሄም ይሄ ነው፣ width ነው ማለት ነው። ስለዚህ area of the base P ስንፈልግ I mean perimeter of the base P ስንፈልግ ምንድን ነው የሚሆነው? Length ሲደመር width ሲደመር length ሲደመር width ይሆናል ማለት ነው። አራት። Okay። ስለዚህ collect like term ስታደርጉ ሁለት length ሲደመር ሁለት width ይኖራችኋል ማለት ነው። So ሁለትን የጋራ ስታወጧት ሁለት bracket length plus width ይኖረናል። ይሄ perimeter of the base። ለምን perimeter ኣችን ምንድን ነው የኛ እዚህ ጋር፣ I mean prism ኣችን ምንድን ነው? Rectangular prism ስለሆነ፣ rectangular prism ስለሆነ። ይሄ እንግዲህ ምንድን ነው? Perimeter PH ስንል perimeter አለን እንጂ ሁልጊዜ እንደዚህ ይሆናል perimeter ኣችን አይደለም። የ perimeter መሆኑን ካወቅን በኋላ base ኡን ምን አይነት base ነው ያለው የሚለውን እንለያለን። ስለዚህ perimeter እንዳለ ሆኖ ግን perimeter አፈላለጋችን እንደ base ኡ አይነት ይለያያል። ለምሳሌ አሁን እኔ የተጠቀምኩት base ኡ rectangle ነው ብዬ አስቤ ነው። ምክንያቱም የሰጠኝ prism rectangular prism ስለሆነ base ኤ የሚሆነው rectangle ነው ማለት ነው። Cube ከሆነ፣ I mean square ከሆነ prism ኡ cube ነው ማለት ነው። እሱን ደግሞ በ square area፣ I mean perimeter አፈላለግ ተጠቅማችሁ እንትን ትላላችሁ፣ ትፈልጋላችሁ ማለት ነው። Triangle ከሆነ የ triangle perimeter ትፈልጋላችሁ። Square ከሆነ የ square፣ pentagon ከሆነ የ pentagon፣ hexagon ከሆነ የ hexagon perimeter ነው የምትፈልጉት። ስለዚህ perimeter ነው፣ ግን እንደ base ኡ አይነት perimeter አፈላለጋችን ይለያያል። ይህን ግምት ውስጥ አስገቡ። ስለዚህ እዚህ ጋር አሁን perimeter ኣችንን በዚህ መልኩ አገኘን ማለት ነው። Okay፣ ከዛ በኋላ ምንድነው የምናደርገው? Perimeter ኣችን ካገኘን በኋላ lateral surface area ለ rectangular prism ምን ይሆናል ማለት ነው? P times h ነው ብለናል። P ማለት ደግሞ ምንድን ነው? P ማለት ምንድን ነው? እዚህ ጋር 2L plus W times h ይሆናል። So ይህንን ሳባዛው እዚህ ጋር two times h አድርጌ two h bracket length plus width ይሆናል ማለት ነው። በዚህ መልኩ lateral surface area ን መፈለግ እችላለሁ። Lateral surface area general formula ይሄ ነው። Specific ሳደርገው ደግሞ ለ rectangle base rectangle ስለሆነ ለ rectangle ስሰራ እንደዚህ ይሆናል ማለት ነው። ይሄ ግን general formula ችሁ ነው፣ አጠቃላይ ፎርሙላችሁ ነው። So P እንደ base ኡ አይነት ትለያያለች፣ እንደ base ኡ አይነት ትለያያለች። በዚህ መልኩ lateral surface area እንፈልጋለን። I think it is clear፣ ግልጽ ነው። Okay፣ እንቀጥል። አሁን lateral surface area ችን ከፈለግን ቀጥሎ ደግሞ የምንፈልገው ምንድን ነው ማለት ነው? Total surface area እንፈልጋለን ማለት ነው። Total surface area፣ total surface area ስ እንዴት ነው የምንፈልገው? ከዚህ በፊት አይተናል፣ ነግሬያችኋለሁ ሀሳቡን። ሀሳቡን ከተረዳችሁ በኋላ ቀላል ነው የሚሆንላችሁ። Okay፣ ስለዚህ total surface area ማለት ደግሞ AT ስል ምን ማለት ነው? Lateral surface area plus two times area of the base፣ area of the base ነው የምንፈልገው ማለት። ስለዚህ lateral surface area ማን ነው? እዚህ ጋር lateral surface area፣ but lateral surface area ማለት PH ነው ብያለሁ። Area of the base ደግሞ ምንድን ነው? Area of the base ማለት የ base ኡ area ነው። እዚህ ጋር rectangular prism ስለሆነ length times width ይሆናል ማለት ነው። Length times width ይሆናል። ስለዚህ total surface area በአጠቃላይ lateral surface area plus two times area of the base አድርጌ እፈልጋለሁ። Total surface area ውን ለመፈለግ lateral surface area ውን ለብቻ እፈልጋለሁ። ከእንደገና ደግሞ area of the base ለብቻው እፈልጋለሁ ማለት ነው። Okay, so በዚህ መልኩ እያንዳንዱ ከፈለጋችሁ በኋላ መደመር ነው የሚሆነው ማለት ነው። መደመር ነው የሚሆነው። በዚህ መልኩ lateral surface area እና total surface area እንፈልጋለን ለማንኛውም prism። Okay, good። ስለዚህ ይሄ የበለጠ ግልጽ እንዲሆንላችሁ እዚህ ጋር በምሳሌ እንሰራለን ማለት ነው። በምሳሌ እንሰራለን፣ እናየዋለን። በምሳሌ በጣም ቀላል ነው የሚሆንላችሁ። So አሁን በደንብ ተከታተሉ። እዚህ ጋር example አለ። Example ኣችን ምንድን ነው የሚለው? Example ምን ይለናል እዚህ ጋር? The base of rectangular prism። ይህን ያላጠፋሁት ምሳሌውም ላይ rectangular prism ስለሆነ ነው። So base ኡ ABCD ይባላል። Base ኣችን ABCD ይባላል። Base ኣችን ይሄ ነው። Where AB፣ AB ማለት length ኡ ነው። እሱ ስንት ተሰጥቶናል? ይሄኛው length ኣችን 6 ሴንቲሜትር ተሰጥቶናል።
6 ሴንቲሜትር ተሰጥቶናል። BC ደግሞ ይሄኛው width ኡ ማለት ነው። BC 3 ሴንቲሜትር ተሰጥቶናል። 3 ሴንቲሜትር ተሰጥቶናል። እዚህ ጋር h አላችሁ። ይሄ height ኣችሁ ነው፣ ከዚህ እስከዚህ ያለው ማለት ነው። And height ኣችን ደግሞ 4 ሴንቲሜትር ተሰጥቶናል። 4 ሴንቲሜትር ተሰጥቶናል። ከዛም እንደተጠየቃችሁት find lateral surface area፣ find ምን ተባለ? A lateral surface area፣ በአጭሩ ስንጽፈው AL ብለን ነው። B ደግሞ የተጠየቅነው ምንድነው? Total surface area ፈልጉ ነው የተባለው። ስለዚህ ይሄን እንዴት አድርገን lateral surface area ው እና total surface area ው እንዴት እንፈልጋለን የሚለውን እዚህ ጋር በቀላሉ እንመለከታለን ማለት ነው። ስለዚህ solution ኣችን የሚሆነው ምንድን ነው? ለመጀመሪያው ለ A solution ስንፈልግ lateral surface area formula ኣችን ምንድን ነው? P times h፣ P times h። So h ተሰጥቶኛል እዚህ ጋር 4 ሴንቲሜትር ነው። P ግን አልተሰጠኝም። ስለዚህ የመጀመሪያው ስራ ምንድን ነው? መጀመሪያ first find P ማለት ነው። P ማለት ምንድን ነው? ቅድም ነግሬያችኋለሁ። P ማለት perimeter of the base፣ የ base ኡ perimeter ነው። የ base ኡ perimeter ደግሞ ምንድን ነው? P እኩል ይሆናል ፎርሙላችን ቅድም ሰርተነዋል። Two times in bracket length plus width ነው ማለት ነው አይደለም? Length two times in bracket length plus width ነው። So two times length ኣችን ስንት ነው የተሰጠን? እዚህ ጋር 6 ሴንቲሜትር፣ 6 ሴንቲሜትር ሲደመር width ኣችን ደግሞ ስንት ተሰጥቶናል? 3 ሴንቲሜትር፣ 3 ሴንቲሜትር ተሰጥቶናል። Good። ከዛ ሁለት ሲባዛ ቅንፍ ውስጥ ያለው 6 ሴንቲሜትር ሲደመር 3 ሴንቲሜትር 9 ሴንቲሜትር ይመጣል። 9 ሲባዛ በሁለት ደግሞ 18 ሴንቲሜትር ይመጣል ማለት ነው። Perimeter ኣችን የማ perimeter ነው ይሄ? የ base ኡ። ለምን አሁን እኔ የተሰጠ የ rectangular prism ነው። Square ከሆነ በ square formula perimeter እንፈልጋለሁ። Triangular prism ከሆነ የ triangle perimeter እፈልጋለሁ ማለት ነው። ስለዚህ perimeter ኣችን እንደ base ኡ ይለያያል ማለት ነው። Good። አሁን perimeter አውቀናል። Lateral surface area ለመፈለግ ምንድነው formula ኣችን? Perimeter times h ነው ማለት ነው። h ደግሞ ተሰጥቶናል እዚህ ጋር፣ h ደግሞ ተሰጥቶናል እዚህ ጋር። ስለዚህ lateral surface area ኣችንን እንፈልጋለን ማለት ነው። Lateral surface area ኣችንን እንፈልጋለን። So lateral surface area ማለት እኩል ይሆናል P times h ነው። P ማለት ደግሞ ስንት አግኝቻለሁ? 18 ሴንቲሜትር አግኝቻለሁ። ሲባዛ h given ነው ተሰጥቶናል። እሱ 4 ሴንቲሜትር፣ 4 ሴንቲሜትር። 18 ሲባዛ በአራት፣ አራት ሲባዛ በስምንት 32፣ ሁለትን ጽፌ ሶስት አለኝ። አራት ሲባዛ በአንድ አራት ሲደመር ሶስት ሰባት። ስለዚህ 72 ሴንቲሜትር square ይሆናል። Area ስለሆነ square፣ ሴንቲሜትር square ወይም ካሬ ማለት ነው። በሴንቲሜትር ካሬ 72 ይመጣል ማለት ነው። ስለዚህ lateral surface area ኣችን ስንት መጣልን ማለት ነው? Lateral surface area ኣችን 72 ሴንቲሜትር ካሬ ወይም ደግሞ ሴንቲሜትር square ይመጣልናል ማለት ነው። 72 ሴንቲሜትር square። I think it is clear፣ ግልጽ ነው። Good፣ እንቀጥል። ሁለተኛው ምንድነው የተጠየቅነው? ሁለተኛው የተጠየቅነው ምንድን ነው? Total surface area ኣችን እንዴት እንፈልጋለን ነው። ሁለተኛ የተጠየቅነው ደግሞ total surface area ኣችን ነው። B AT ነው የተጠየቅነው። AT ማለት ደግሞ total surface area። Total surface area ደግሞ ፎርሙላችን ምንድን ነው? Lateral surface area ሲደመር two times area of the base። አሁን lateral surface area already ጨርሰናል ማለት ነው። ስንት ነው እሱ? 72 ሴንቲሜትር square አግኝተናል። Two times area of the base። ስለዚህ መጀመሪያ ማን መፈለግ አለብኝ? የ base ኡን area መፈለግ አለብኝ። Base ኤን ለማወቅ እዚህ ጋር base ኡ ማን እንደሆነ area of the base ለመፈለግ መጀመሪያ base ኡ ማወቅ ይጠበቅባችኋል። Okay፣ ምን አይነት base ነው የሰጣችሁ? Okay፣ prism ኡ ምንድን ነው ብዬ check አደርጋለሁ ማለት ነው። ፕሪዝሙ የሚለው rectangular prism ነው። Okay፣ rectangular ከሆነ ማንኛውም ፕሪዝም ስም የሚወጣለት በ base ኡ ስለሆነ rectangular ተባለ ማለት base ኡ rectangle ነው ማለት ነው። Base ኡ rectangle ነው ማለት ነው። Okay፣ base ኤ rectangle ነው። Rectangle ከሆነ ደግሞ area እንዴት እፈልጋለሁ? የ rectangle area formula ኣችን ምንድነው? Length times width ነው ማለት ነው። Length times width።
ስለዚህ area of the base length times width ይሆናል ማለት ነው። Base ኡ rectangle ስለሆነ triangle ከሆነ በ triangle area formula፣ ካሬ ከሆነ፣ square ከሆነ በ square area እንደ prism ኣችሁ፣ okay፣ እንደ base ኡ አይነት። ስለዚህ length ተሰጥቶኛል። Length 6 ሴንቲሜትር ተሰጥቶኛል። 6 ሴንቲሜትር ሲባዛ width ደግሞ 3 ሴንቲሜትር ተሰጥቶኛል። 3 ሴንቲሜትር ተሰጥቶኛል። 3 6 ሲባዛ በ3 18 ሴንቲሜትር square area ስለሆነ 18 ሴንቲሜትር square area of the base አገኘው ማለት ነው። ከዛ እዚህ ጋር መጣና ተካለሁ። 72 ሴንቲሜትር square ሲደመር two times area of the base ለብቻው ስንት አገኘው? 18 ሴንቲሜትር square፣ okay፣ እኩል ይሆናል 72 ሴንቲሜትር square ሲደመር two times 18 ወይም 1 8፣ 18 ሲባዛ በሁለት ስንት ነው የሚመጣው? 36 ይመጣል። 36 ሴንቲሜትር square። 72 ሴንቲሜትር square ሲደመር 36 ሴንቲሜትር square ስንት ይመጣልናል ማለት ነው? የሁለቱ ድምር 108፣ 108 ሴንቲሜትር square ይመጣል። ይሄ ማን ነው ማለት ነው? Total surface area ኣችን ይሄ ይሆናል ማለት ነው። ስለዚህ የዚህ rectangular prism lateral surface area ው 72 ሲሆን total surface area ው ደግሞ 108 ሴንቲሜትር square ይሆናል ማለት ነው። Good፣ ግልጽ ነው። I think በደንብ ለማብራራት እየሞከርኩ ነው። እንግዲህ እያንዳንዱን step በዚህ መልኩ እንትን ትላላችሁ። Good። አንድ ምሳሌ ልጨምርና የበለጠ ግልጽ ይሆንላችኋል። So ሁለተኛው example ምንድን ነው የሚለው? Example 2, the base of triangular prism is፣ ይሄ ደግሞ prism ኡ triangular prism ነው። Okay, triangular prism ነው። Where AB which is equals to 6 centimeter, BC which is equals to 8 centimeter and measure angle B equal to 90 centimeter። Okay, አሁን ይሄኛው ምንድነው? Base ኡን የሰጣችሁ triangular prism ነው። Triangular prism ሲባል ደግሞ ምንድን ነው? Base ኡ triangle የሆነ ፕሪዝም ማለት ነው። Base ኡ triangle የሆነ ፕሪዝም ማለት ነው። So የዚህን የ triangular prism የበለጠ ግልጽ የሚሆንላችሁ በምንድን ነው? በምስል ብናስቀምጠው ግልጽ ይሆንላችኋል። በምስል ብናስቀምጠው እንደዚህ አድርገን so እዚህ ጋር 90 degree form ያደርጋል። 90 degree form ያደርጋል። ከዛ እዚህም ጋር base ኡ 90 degree form የሚያደርግ መሆን አለበት። እች ምልክት ካለች 90 ዲግሪ ነው ማለት ነው። እቺ የማዕዘን ምልክት ካለች 90 ዲግሪ ነው ማለት ነው። So ይህን ታስቀምጣላችሁ። አሁን given ኦቻችንን እንለያለን። The base of triangular prism ABCD where AB ABC ነው የተባላችሁት፣ ABC። Okay, so base ኣችን የተሰጠን 6 ሴንቲሜትር፣ 6 ሴንቲሜትር ነው። BC ደግሞ 8 ሴንቲሜትር ነው የተሰጠን። And measure angle B፣ measure angle B እንግዲህ angle B measure የሚደረግበት እዚህ ጋር ነው። እሱ ላይ 90 degree form ያደርጋል ነው የተባለው። 90 degree form ያደርጋል። So equals to 90 degree, okay, 90 degree. If the height h of the prism is 7 ሴንቲሜትር፣ የ prism ኡ height ደግሞ 7 ሴንቲሜትር፣ height ኣችን 7 ሴንቲሜትር ቢሆን የተባለው፣ 7 ሴንቲሜትር ቢሆን፣ so find the lateral surface area and the total surface area የተጠየቅነው። Lateral surface area እና total surface area ተጠይቀናል ማለት ነው። እሱን one by one እንፈልጋለን ማለት ነው። So እዚህ ጋር አሁን ምንድን ነው መረዳት ያለባችሁ ነገር? የመጀመሪያውን A ለመፈለግ ለምሳሌ A የተጠየቅነው ምንድን ነው? Lateral surface area ኣችን ስንት ነው? Good፣ እንቀጥል። አሁን lateral surface area general formula ኣችን ምንድን ነው ብለናል? Lateral surface area ማለት P times H ነው። P P ምንድናት ካላችሁ perimeter of the base ብለናል። አሁን እዚህ ጋር ተመልከቱ። ቅድም P ን የፈለግንበት መንገድና አሁን P ን የምንፈልግበት መንገድ የተለያየ ነው። ለምን? ቅድም P ስንፈልግ prism ኡ rectangular prism ነበር። Perimeter የፈለግነው ለ rectangle ነው። Base ኡ rectangle ስለነበረ ዙሪያ የፈለግነው ለ rectangle ነው ማለት ነው። አሁን ደግሞ የምንፈልገው ለማን ነው? Triangular prism ስለሆነ ለ triangle ነው perimeter የምንፈልገው ማለት ነው። P ማለት እዚህ ጋር አሁን perimeter of triangle፣ የ triangle ኡን perimeter ነው የምንፈልገው ማለት ነው። ስለዚህ የአንድ triangle ደግሞ የአንድ ይችን ብናወጣት፣ base ኧን ለብቻዋ ነጥለን ብናወጣት እንደዚህ አይነት ቅርጽ ነው ያላት ማለት ነው። Okay፣ እንደዚህ አይነት ቅርጽ ነው ያላት። እች ነች base ዋ A B C። ምክንያቱም 90 ዲግሪ የሚፈጥረው ምን ላይ ነው ተብለናል? B ላይ ነው የሚፈጥረው ተብለናል። ስለዚህ base ኣችን እች ነች። የእሷን perimeter ስፈልግ ምንድን ነው የማደርገው? መደመር ነው። Side ኦቹን መደመር ነው። ስለዚህ AB ሲደመር BC ሲደመር AC ይሆናል ማለት ነው። የሶስቱ ድምር perimeter ይሆናል። ግን እዚህ ጋር ምንድን ነው የተሰጠኝ? Given AB ተሰጥቶኛል። Good። AB ስንት ተሰጥቶኛል? 6 ሴንቲሜትር። BC ስንት ተሰጥቶኛል? 8 ሴንቲሜትር። AC ግን እስካሁን አልተሰጠኝም። ስለዚህ የመጀመሪያው ስራ ምንድን ነው? AC ን መፈለግ ነው። So first find AC, find AC። AC እንዴት እፈልጋለሁ? Triangle ኡ ተነግሮኛል። እዚህ ጋር ምን አይነት triangle ነው የተሰጠኝ? Right angle triangle ነው። ለምን? አንደኛው interior angle 90 ዲግሪ ስለሆነ interior angle triangle ነው ማለት ነው። AC ማለት ደግሞ ከዚህ ጋር እንደምታዩት በምንድን ነው? ከ right angle ኡ ፊት ለፊት ነው የሚገኘው። ይሄ hypotenuse ይባላል። ባለፈው አይተናል። Hypotenuse ወይም ደግሞ the longest side of triangle የምንለው ከ right angle ኡ ፊት ለፊት የሚገኘው ነው። ስለዚህ by Pythagoras theorem፣ በ Pythagoras theorem መጀመሪያ theorem ማንን እንፈልጋለን ማለት ነው? Find AC እንፈልጋለን ማለት ነው። AC። ስለዚህ ምንድነው የሚሆነው? AC AB square ሲደመር BC square will give us what? AC square ይሰጠናል ማለት ነው። Pythagoras theorem የሚለው ይሄኛው ሁለቱ leg ኦች AB እና BC legs ሲባሉ AC ደግሞ hypotenuse ይባላል ብለናል። Good. So AB ተሰጥቶናል እዚህ ጋር ስንት ነው? 6 ሴንቲሜትር። እሱን square እናደርጋለን። ሲደመር BC ደግሞ 8 ሴንቲሜትር ተሰጥቶናል። እሱንም square እናደርጋለን። እኩል ይሆናል AC square። So 6 square ሲሆን ስንት ይመጣል? 36፣ 36 ሴንቲሜትር square ይመጣል። ሲደመር 8 ደግሞ square ሲሆን 64 ይመጣል። 64 ሴንቲሜትር square እኩል ይሆናል AC square። Okay, so 64፣ 36 እና 64 ስንት ይመጣሉ? ሁለቱ ሲደመሩ 100፣ 100 ምን ሴንቲሜትር square እኩል ይሆናል what? AC square ይመጣል። AC ብቻውን ለማግኘት ይህንንም under square root፣ ይህንንም under square root፣ ይሄ ይሄን ያጣፋውና AC ብቻዋን ትቀራለች። AC ስንት ትመጣለች ማለት ነው? 100 ከ square ሲወጣ 10 ይሆናል። ሴንቲሜትር square ደግሞ square ሯን አጥፍታ ሴንቲሜትር ሆና ትወጣለች ማለት ነው። ስለዚህ AC ስንት አገኘን ማለት ነው? AC 10 ሴንቲሜትር አገኘን ማለት ነው። ይሄኛው side 10 ሴንቲሜትር ይሆናል ማለት ነው። AC 10 ሴንቲሜትር። Good። ስለዚህ አሁን perimeter ኡን በቀላሉ ማወቅ እችላለሁ ማለት ነው። አሁን perimeter ኡን በቀላሉ እንፈልጋለን AC ን ስላገኘን። Good። እዚህ ጋር እንመጣና perimeter ኣችን ምን ነበረ? 6 ሴንቲሜትር ሲደመር 8 ሴንቲሜትር AC ሲደመር AC ነው። AC ን አሁን አግኝተናል። ስንት ነው ያገኘነው? 10 ሴንቲሜትር አግኝተናል። Perimeter ኣችን 6 እና 8 14 ይመጣል። 14 እና 10 24 ሴንቲሜትር perimeter of the base። Perimeter ን ካወቅኩ ከዛ ቀጥሎ የምፈልገው ማን ነው? Lateral surface area። Lateral surface area ማለት ደግሞ perimeter times h ነው። Perimeter አሁን አውቅ ያለው ስንት ነው? 24 ሴንቲሜትር ሲባዛ height ስንት ነው?
It's given፣ height ኣችን ተሰጥቶናል 7 ሴንቲሜትር፣ 7 ሴንቲሜትር። So 24 ሲባዛ በ7፣ 7 ሲባዛ በ4 28፣ 28፣ ስምንትን ጽፌ ሁለት አለኝ። 7 ሲባዛ በ2 14፣ 14 ይመጣል። 14 ሲደመር 2 16። So 168 ሴንቲሜትር times ሴንቲሜትር ሴንቲሜትር square። So lateral surface area ኣችን 168 ሴንቲሜትር square ይመጣል ማለት ነው። Okay፣ ስለዚህ lateral surface area ኣችን 168 ሴንቲሜትር square ይመጣል። So ይህንን አወቅን፣ አንደኛውን ፈለግን ማለት ነው። አሁን የሚቀረን ማን ነው? ሁለተኛው total surface area ነው ማለት ነው። Total surface area, I think it is clear። እየገባችሁ እንደሆነ ተስፋ አደርጋለሁ። So lateral surface area ኣችንን አውቀናል። አሁን ሁለተኛው የምንፈልገው total surface area ነው። Total surface area ደግሞ ፎርሙላውን እስከዛ እያስታወሳችሁ ጠብቁኝ። Total surface area, so lateral surface area እዚህ ጋር አውቀናል። ስንት ነው የመጣልን? 168 ሴንቲሜትር square መጥቶልኛል። B ላይ total surface area፣ total surface area ማለት ደግሞ ምን ማለት ነው? Lateral surface area ሲደመር two times area of the base ነው። So lateral surface area already ታውቋል። 168 ሴንቲሜትር square ነው ሲደመር two times area of the base። ስለዚህ ማንን ማወቅ አለብኝ ማለት ነው? Area of the base ማወቅ አለብኝ። Area of the base፣ area of the base ደግሞ ምንድን ነው? Area of triangle ማለት ነው። ለምን? Base ኤ ምንድን ነው እዚህ ጋር triangle ስለሆነ። የ triangle ደግሞ area formula ምንድን ነው? 1 over 2 base times height ነው። 1 over 2 base times height ነው ማለት ነው። So base ኣችን ደግሞ እዚህ ጋር ተሰጥቶናል። እዚህ ጋር ጥያቄውን ስታነቡ ቅድም the base of the triangular prism where AB ተብለናል። AB 6 ሴንቲሜትር ነው። Okay, 1 over 2 base ኣችን 6 ሴንቲሜትር ነው። Triangle ኧን እዚህ ጋር ጥፍቼባችሁ ነው። እንደዚህ ነው አይደለ? Triangle ኧን ቅድም የሳልናት ABC። Okay። ስለዚህ ችኛዋ ማነች? Base ዋ ማለት AB ነች። እቺ 6 ሴንቲሜትር የተሰጠችን። BC ደግሞ height ኣችን ነች። Height ኣችን ደግሞ እችኛዋ ነች። 8 ሴንቲሜትር ትሰጠናለች። Okay፣ እችን ስናወጣት ማለት ነው። So base ኣችን 6 ሴንቲሜትር ይሆናል ሲባዛ height ኣችን ደግሞ 8 ሴንቲሜትር ይሆናል። ይህን በዚሁ ጋር ማቃለል እችላለሁ። በሁለት ይሄ አንድ ይመጣል። ይሄ በሁለት ስድስት በሁለት ሶስት ይመጣል። ሶስት ሲባዛ በስምንት 24 ሴንቲሜትር times ሴንቲሜትር ሴንቲሜትር square፣ ሴንቲሜትር square። ስለዚህ area of the base ስንት መጣልኝ ማለት ነው? Area of the base 24 ሴንቲሜትር square ይመጣል ማለት ነው። 24 ሴንቲሜትር square። Good። እንቀጥል። አሁን ይህን ካወቀን area of the base ኣችንን ፈልገናል፣ አግኝተናል። Area of the base 24 መጥቶልናል። So total surface area እኩል ይሆናል lateral surface area times plus two times area of the base ነው ብለናል። Lateral surface area ደግሞ 168 ሴንቲሜትር square መጥቶልናል። ሲደመር two times area of the base ኣችን ደግሞ አግኝተናል። አሁን ስንት ነው? 24 ሴንቲሜትር square። Good፣ እኩል ይሆናል 168 ሴንቲሜትር square ሲደመር ሁለት ሲባዛ በ24 48፣ 48 ሴንቲሜትር square ይመጣል ማለት ነው። So ሁለቱን ስንደምራቸው ስንት ይመጣል? 160 እና 40 200፣ 8 እና 8 16፣ 216 ሴንቲሜትር square total surface area፣ total surface area። Lateral surface area ኣችን ደግሞ እዚህ ጋር ቅድም 168። So እንደዚህ አድርገን ለማንኛውም ፕሪዝም እንግዲህ ቢሰጠን lateral surface area፣ total surface area እንዴት እንፈልጋለን የሚለውን በዚህ መልኩ መስራት ትችላላችሁ። Good። ይሄ እስካሁን ያየነው እንግዲህ ለማን ነው? ለፕሪዝም ነው።
እስካሁን ያየነው ለፕሪዝም ነው። ቀጥሎ የምናየው እንግዲህ ለማን ነው? ለ cylinder። ለ cylinder ም ስናይ ሀሳቡ አንድ አይነት ነው። Okay፣ formula ው አንድ አይነት ነው። እንግዲህ እንዳልኳችሁ የሚለየው ምኑ ነው? የሚለየው base ኣቸው እንግዲህ የሲሊንደር እና የ prism base difference ኣቸው ምን እንደሆነ ባለፈው እያንዳንዳቸውን ስንመለከት ተመልክተናል። Okay፣ ስለዚህ አሁን ደግሞ የምናየው surface area of cylinder፣ የ cylinder surface area እንመለከታለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ሲሊንደር ማለት ከፕሪዝም ምንድን ነው የሚለየው ብያችኋለሁ። የ prism base ኡ circle ነው። Okay፣ የ cylinder base ኡ circle ነው። ይሄን ይመስላል እንደምታዩት። ስለዚህ upper base ኡ እና lower base ኡ እዚህ ጋር center አለው፣ እዚህ ጋር center አለው። በሁለቱ center ኦች መካከል ደግሞ ያለው difference ይሄ ያለው ከፍታ height ነው። ከዚህ እስከዚህ ያለው ደግሞ radius ነው። ይሄ radius r ነው። So ይሄኛው radius r ነው። ይሄኛው ደግሞ height ወይም ደግሞ altitude or altitude። Altitude ማለት height ነው። Height ማለት altitude ነው። አንዳንድ ጥያቄ ሲጠየቁ አንዳንዱ ላይ ሲጻፍ height ብሎ ሊጠቀም ይችላል። አንዳንዱ ደግሞ መጽሐፍ ላይ ወይም ጥያቄ ላይ ደግሞ altitude ተብሎ ሊሰጣችሁ ይችላል። ለዛ ብዬ ነው። So ግራ እንዳትጋቡ፣ አንድ አይነት ነገሮች ናቸው። ስለዚህ ለእነኛ አሁንም surface area ሲባል እንግዲህ ሁለት ነገሮችን ነው የምንፈልገው ብያችኋለሁ። Surface area ሲባል በአጠቃላይ ምን ማለቱ ነው? ስለ ሁለት ነገር ነው እያወራላችሁ ያለው። አንደኛው ስለ lateral surface area ነው እያወራ ያለው። ሁለተኛው ስለ total surface area ነው እያወራ ያለው ማለት ነው። ነገር ግን lateral surface area እና total surface area ው ልክ እንደ ፕሪዝም ሁሉ የሲሊንደርም አንድ አይነት ነው formula። Okay፣ general formula ኣችን ለምሳሌ ለ lateral surface area ምን ነበር ያልነው? ፕሪዝም ላይ ስንሰራ ምን ነበር ያልነው? Perimeter of the base times h ነው። Okay፣ total surface area ችንስ? Total surface area ችንም lateral surface area plus two times area of the base አንድ አይነት ነው። በቃ ይሄ ነው ፎርሙላችን፣ ልዩነት የለውም። ልዩነት የሚመጣው ምኑ ጋር ነው? Perimeter ስንል ምን ማለታችን ነው? የማ perimeter ነው? Area of the base ስንል የማ ማለታችን ነው የሚለው ላይ ነው difference ይመጣ። ስለዚህ እሱ ላይ ነው ትኩረት ማድረግ ያለባችሁ። አሁን ሲሊንደር ላይ ስንመጣ perimeter የሚባል ነገር የለም ብያችኋለሁ። በመጀመሪያው ቪዲዮአችን ላይ የምታስታውሱ ከሆነ perimeter ማለት የአንድ ነገር ዙሪያ ነው ብለናል። ለምሳሌ square ሊሆን ይችላል፣ triangle ሊሆን ይችላል፣ rectangle ሊሆን ይችላል፣ rhombus ሊሆን ይችላል። ብቻ አንድ ሙሉ ስትዞሩ ከሆነ ቦታ ተነስታችሁ ተመልሳችሁ እዛ ቦታ ስትደርሱ ዙሪያ ይባላል ወይም ደግሞ perimeter ይባላል ብለናል። ለ circle ግን perimeter አንልም። አቻ ትርጉም የሆነ ግን ሌላ አለው አቻ ትርጉም ታስታውሳላችሁ? እስኪ የሚያስታውስ ከእናንተ መካከል ምን ነበር ያለው? ለ circle perimeter አንልም፣ rather የሆነ ነገር እንላለን ብያችሁ ነበር ታስታውሱ ከሆነ። So circle ከሆነ perimeter የሚለው ቃል በማን ይተካል? ወዲያውኑ circumference በሚባል ይተካል ማለት ነው። Circumference ይሄ ለ circle የምንጠቀመው perimeter ነው። ሀሳቡ ያው ዙሪያ ነው፣ አንዱ ሙሉ ዙሪያ ነው። ስለዚህ በአጭሩ ሲጻፍ ደግሞ C ተብሎ ይጻፋል ማለት ነው። ስለዚህ lateral surface area ችን PH የሚለው ወደ ምን ይቀየራል ማለት ነው? CH ወደሚል ይቀየራል። So perimeter የሚለውን ለ circle ስለማንጠቀም circumference ስለሆነ circumference ብለን እንተካታለን ማለት ነው። ይህች ነች ያለው difference። ሌላ በቃ circle ነው base ኡ እዚህ ጋር፣ እዛ ጋር ደግሞ triangle ሊሆን ይችላል፣ rectangle ሊሆን ይችላል፣ square ሊሆን ይችላል፣ whatever። ይሄ ነው basic difference ኣቸው። ፎርሙላው አንድ አይነት ነው። ፎርሙላው አንድ አይነት ነው። Circumference ከሆነ circumference ደግሞ እንዴት ነው የሚፈለገው? የ circle circumference እንዴት ይፈልጋል የሚለውን lateral surface area ማለት circumference times h ነው። ለምን? ሲሊንደር ስለሆነ የሲሊንደር ደግሞ base ኡ circle ስለሆነ የ circle ደግሞ perimeter ኡ circumference ስለሚባል CH አልን ማለት ነው። ነገር ግን ፎርሙላው ይታወቃል። ፎርሙላው ይታወቃል። የ circumference formula ይታወቃል። ማነው እሱ?
Two pi r፣ ይህን ፎርሙላ ታውቁታላችሁ። Two pi r times h ይሆናል። ባጭሩ ሲጻፍ two pi r h ይሆናል ማለት ነው። ስለዚህ AL lateral surface area ለ cylinder formula ው ይሄ ይሆናል። Two pi r h፣ two pi r h። ይህን ካወቅን area of the base፣ total surface area ኣችን ደግሞ ይሄ lateral surface area ኣችን ነው። ይሄ lateral surface area ኣችን ነው። Total surface area ኣችንስ ምን ይሆናል? በፎርሙላ ደረጃ ለ circle ጨርሰን ሀሳቡ አንድ አይነት ነው ብያችኋለሁ። Circle ስለሆነ የግድ specific ስለሚሆን ነው። Okay, total surface area ኣችንስ ምንድን ነው ካልን ደግሞ total surface area ማለት lateral surface area plus two times area of the base ነው ብለናል። Okay, ስለዚህ lateral surface area ኣችን two pi r h ነው። Two pi r h እዚህ ጋር አግኝተናል። ሲደመር two times area of the base፣ የ circle area ምንድን ነው? Pi r square፣ formula ኣችን ይሄ ነው። ስለዚህ AB pi r square በሚለው ስንተካው two pi r square ይሆናል ማለት ነው። ከዛ ለሁለቱ የጋራ አለ፣ two pi r, two pi r, so two pi r የጋራ ሆኖ ሲወጣ እዚህ ጋር h ትቀራለች፣ plus ከዛ እዚህ ጋር two pi r square ያለች r times r ነች። አንዷ ስትወጣ አንደኛው r ትቀራለች ውስጥ ማለት ነው። ስለዚህ total surface area ኣችሁ formula ኣችሁ ይሄ ይሆናል ማለት ነው። ለ circle ይሄ ነው፣ ለሲሊንደር ማለት ነው። Two pi r in bracket h plus r። በዚህ total surface area ኣችን እንፈልጋለን። Lateral surface area ኣችን ደግሞ በዚህ ፎርሙላ እንፈልጋለን ማለት ነው። ስለዚህ ሁለቱን ለመያዝ አትቸገሩም፣ ቀላል ነው። Pi ን እዚህ ጋር እንዳለ ነው የምትጠቀሙት። Pi ማለት እንግዲህ በሂሳብ ውስጥ ትልቅ ሚና ያላት ቁጥር ናት። Symbol ነች የምትወክለው pi። Approximately በቁጥር ማስቀመጥ ካስፈለጋችሁ pi፣ ሌላ ሀሳቡን ቀስ ብላችሁ ትደርሱበታላችሁ። Pi ማለት ባጭሩ ይሄ ሲጠጋጋ ያላት value ማለት ነው። 3.14 ዋጋ አላት። 3.14 ግን ብዙ ጊዜ in terms of pi ነው። Pi ን ሳንቀይር ነው ዝም ብለን የምናስቀምጠው ማለት ነው። በዚህ መልኩ የማንኛውንም ሲሊንደር እንግዲህ መፈለግ ትችላላችሁ። Total surface area እና lateral surface area። Good. So ይሄን አሁን በምሳሌ ደግመን ስናየው የበለጠ ግልጽ ይሆንላችኋል። So አንደኛው example ምንድን ነው የሚለው እዚህ ጋር? አንደኛው example ምን ይላል? Find the total surface area of right circular cylinder። Find what? ምንድን ነው የተጠየቃችሁት? Total surface area ፈልጉ። Circular cylinder ነው። Circular cylinder ነው። ይሄን በቀላሉ እንግዲህ እንዲገባችሁ ምንድነው የምታደርጉት? ሁልጊዜ እንዳትሳሳቱ በምስል ማስቀመጥ ነው። ምስሉም መሳል ነው። ይሄው circular cylinder እንደዚህ ነው እና ለዚህ ምን ተሰጠኝ? Radius ተሰጠኝ። Radius ማለት እንግዲህ ቅድም ያሳየኋችሁ ነው። እች ነች radius። Radius እኩል ይሆናል what? 8 centimeter and height ኡ ደግሞ ተሰጥቶኛል። ከዚህኛው base መሀል ላይ ተነስተን እስከዚህ ያለው ነው height ኣችን። Height ኣችን ደግሞ ስንት ተሰጥቶናል? 12 ሴንቲሜትር ተሰጥቶናል። ከዛ ምን ፈልጉ ተባልን? Total surface area ፈልጉ። አያችሁ፣ so total surface area ከተባላችሁ indirectly ምን ተጠይቃችኋል ማለት ነው? በዛው lateral surface area ፈልጉ ተብላችኋል። ምክንያቱም total surface area ማለት ፎርሙላችን ምንድን ነው? Lateral surface area plus two times area of the base ነው ብለናል አይደል እንዴ? So እነኚህ two times የሚባለው ምንድን ነው? ላይ ያለው base አለ፣ ታች ያለው base አለ። Lateral surface area ማለት ደግሞ የዚህ ምሳሌ ጣሳ ብትወስዱ ከላይ ክፍት የሚሆን አለ፣ ከስር ዝግ የሆነው አለ። ከእንደገና ደግሞ የጣሳው ክፍል የ circular part ኡ ማለት ነው፣ የእሱ ማለት ነው፣ የእሱ area ማለት ነው ይሄኛው lateral surface area። ስለዚህ total surface area ለማወቅ የግድ lateral surface area ን ቀድመን calculate ማድረግ አለብን ማለት ነው። Good. ስለዚህ ለመፈለግ መጀመሪያ ማንን መፈለግ አለብኝ? First find lateral surface area ፈልጉ ነው። Lateral surface area ደግሞ ፎርሙላችን ምንድን ነው? Circumference times what? H ነው ብለናል። Circumference ማለት ደግሞ two pi r h ነው።
Two pi r ነው። Two pi r ነው times h ይሆናል ማለት ነው። Good. እኩል ይሆናል two pi radius ስንት ነው የሰጠን? 8 ሴንቲሜትር ሲባዛ h ደግሞ ስንት ተሰጥቶናል? 12 ሴንቲሜትር። Okay, so two pi ሁለት ሲባዛ ስምንት ሲባዛ በ12፣ 12 ሲባዛ በስምንት 16፣ አንድ አለኝ፣ ስምንት 96፣ 96 ሴንቲሜትር square። 96 ሲባዛ በሁለት፣ በሁለት ታባዙ ደግሞ ይሄንን 12 አንድ አለኝ፣ ይሄኛው 18 19 ስንት ይመጣል? 192 ምን pi እንዳለ እናስቀምጣታለን ሴንቲሜትር square። ማን ነው ይሄ? Lateral surface area። Lateral surface area ኣችንን አወቅን ማለት ነው። Lateral surface area አወቅን። ነገር ግን እኛ የተጠየቅነው ማን ነው? Total surface area እንድንፈልግ ነው። አሁን የቀረ ማን ነው? Area of the base መፈለግ ነው። Area of the base ኣችን ደግሞ ስንፈልግ ምንድን ነው የሚሆነው? Circular ስለሆነ የ circle area ደግሞ ነግራችኋለሁ ቅድም pi r square ነው። Okay, pi r ደግሞ ማን ነው? 8 ሴንቲሜትር ነው። r square እናደርጋለን። ስምንት square ማለት ስምንት ሲባዛ በስምንት ነው፣ 64 ይመጣል። 64 pi ሴንቲሜትር square area of the base። ስለዚህ እነኝን አወቅኩ። አሁን ማንን እንፈልጋለሁ ማለት ነው? አሁን በቀላሉ total surface area ን ማወቅ እችላለሁ። So total surface area ማለት lateral surface area ሲደመር two times area of the base ነው። Okay, lateral surface area ኣችን ስንት አግኝተናል? 192 pi ሴንቲሜትር square አግኝተናል። ሲደመር two times area of the base ደግሞ ስንት አግኝተናል? 64 pi ሴንቲሜትር square። So እኩል 192 pi ሴንቲሜትር square ሲደመር 64 በሁለት ሲባዛ ደግሞ 128 pi ሴንቲሜትር square ይመጣል ማለት ነው። So እዚህ ጋር 192 ሲደመር 128 128 ሁለቱን እንደምራቸዋለን። 8 እና 2 10፣ ዜሮን ጽፌ አንድ አለኝ። አንድና 9 10፣ ከሁለት ጋር 12፣ ሁለትን ጽፌ አንድ አለኝ። ከዛ አንድ እና አንድ ሁለት፣ ከአንድ ጋር ሶስት፣ 320 ይመጣል ማለት ነው። ስለዚህ 320 pi ሴንቲሜትር square ይመጣል total surface area ኣችን። በዚህ መልኩ calculate ማድረግ እንችላለን። Total surface area ኣችን አሁን calculate አደረግን ማለት ነው። ስለዚህ ምንድነው step አንድ አይነት ነው። Okay, አንድ አይነት ነው። Total surface area ኣችሁን ለመፈለግ የግድ lateral surface area ውን ለብቻ ትፈልጋላችሁ፣ area of the base ለብቻ ትፈልጋላችሁ። ከዛ በኋላ እዚህ ፎርሙላ ላይ መተካት ነው ማለት ነው። በዚህ መልኩ calculate ማድረግ ትችላላችሁ። የሚከብዳችሁ አይመስለኝም። የበለጠ ግልጽ እንዲሆንላችሁ አንድ ምሳሌ እዚህ ጋር እንጨምርና እንጨርሳለን። Find the height of ሌላ example, find the height of right circular cylinder. Find the height of right circular cylinder if its lateral surface area የተጠየቅነው height ነው። Height ስንት ነው? ምን ተሰጥቶኛል? Lateral surface area ተሰጥቶኛል። እኩል ይሆናል lateral surface area ው 108 pi ሴንቲሜትር square and radius of cylinder ተሰጥቶኛል። Radius ደግሞ ስንት ተሰጥቶኛል? 6 ሴንቲሜትር። የተጠየኩት h ን ነው። Okay, የተጠየኩት h ን ነው ማለት ነው። ስለዚህ እንደዚህ አይነት ጥያቄ በምትሰሩበት ሰዓት የመጀመሪያው ስራችሁ የሚሆነው given ኣችሁን መለየት፣ ምን ተሰጠኝ፣ ምንስ ነው የተጠየኩት የሚለውን ካወቃችሁ በኋላ ነው ወደ ስራ መግባት ያለባችሁ። Okay, ምንም ነገር ከመስራታችሁ በፊት ጥያቄውን በሚገባ ማንበብ፣ መረዳት፣ ከዛ የተሰጣችሁንና የተጠየቀውን መለየት፣ ከዛ በኋላ ለመስራት አትቸገሩም ማለት ነው። So አሁን ሁለቱን ለይተናል። Lateral surface area formula ኣችን እናመጣለን። Lateral surface area ስለሆነ የተሰጠኝ ፎርሙላችን ምንድን ነው? CP circumference times h።
አይደለ? CH። So circumference ማለት ደግሞ two pi r ነው። Two pi r h። ስለዚህ lateral surface area ማለት two pi r h። የተጠየኩት አሁን ማንን ነው? እኔ h ማ ተሰጥቶኛል? AL ተሰጥቶኛል፣ r ተሰጥቶኛል። በቀላሉ መፈለግ እችላለሁ ማለት ነው። ስለዚህ lateral surface area h ን ለማግኘት እዚህ ጋር ተክታችሁ መጨረሻ መስራት ትችላላችሁ። ከፈለጋችሁ ፎርሙላውን ቀድማችሁ rearrange ማድረግ ትችላላችሁ። H እና የተጠየኩት h ስለሆነ ብቻውን ማስቀረት አለብኝ h ን። ከ h ጎን ያለው ማን ነው? Two pi r አለ። ስለዚህ ይህንንም ለ two pi r ይሄኛውንም ለ two pi r ማካፈል እችላለሁ። ይሄም በዚህ አጣፋውና ማን ይቀራል? h ይቀራል። h እኩል ይሆናል what? Lateral surface area over two pi r ይሆናል ማለት ነው። So lateral surface area ደግሞ ተሰጥቶኛል። ስንት ነው የሰጠኝ? እዚህ ጋር 108 108 pi centimeter square ተሰጥቶኛል over two pi radius ደግሞ ስንት ተሰጥቶኛል? 6 ሴንቲሜትር፣ 6 ሴንቲሜትር። ስለዚህ እቺ ሴንቲሜትር square ሯን ታጠፋልኛለች። Pi በ pi ይጣፋል። ይሄ በሁለት ይሄ አንድ ይመጣል። ይሄ በሁለት 108 ስንት ይመጣል? 54 ይመጣል። Okay፣ 54 ይመጣል። 54 አራት ሲደመር አምስት ዘጠኝ ነው። በሶስት መካፈል ይችላል። ይሄ በሶስት ሁለት ይመጣል። ይሄ በሶስት ሁለት ሰባት 27 ይመጣል። 27 27 በሶስት ይሄኛው በሶስት ነው፣ በሁለት ሳይሆን 27 ይመጣው በሁለት ነው። So ይሄ በሶስት ሁለት ይመጣል። 54 ደግሞ በሶስት አንድ ስምንት ይመጣል። 18 ይመጣል። 18 በሁለት ዘጠኝ ይመጣል። ይሄ በሁለት አንድ ይመጣል። So ዘጠኝ ሲካፈል ለአንድ ዘጠኝ ይመጣል ማለት ነው። So h እኩል ይሆናል 9 ሴንቲሜትር። Height ኣችን 9 ሴንቲሜትር ይመጣል ማለት ነው። Height 9 ሴንቲሜትር። ቀላል ነው። በቃ ከዚህ በኋላ ፎርሙላውን እየተካኩ የቁጥር ጨዋታ ብቻ ነው የሚኖረው ማለት ነው። የቁጥር ጨዋታ ነው እንጂ ሀሳቡን አንዴ ከተረዳችሁት ሌላ ሁሉ ቀላል ነው የሚሆነው። ይሄን ይመስላል እንግዲህ የሲሊንደር እና አሁን የሚቀረን ምንድን ነው? Volume of prism and cylinder። Volume ኣቸውን ደግሞ እንዴት እንፈልጋለን? አሁን area ኣቸውን ፈልገናል። Lateral surface area ኣቸውን፣ total surface area ኣቸውን እንዴት እንደምንፈልግ አይተናል ማለት ነው። በዚህ ውስጥ እንግዲህ area of the base፣ perimeter ምናምን የሚሉ ነገሮችንም ተጨማሪ ተመልክተናል። Measurement ላይ ልኬት ላይ አንደኛው ስፋት ነው ለ solid figure ኦች፣ ሁለተኛው volume ይዘት ነው የምንፈልገው ማለት ነው። So volume ደግሞ በሚቀጥለው ቪዲዮ እንመለከታለን። Thank you very much.